الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ትላንትና ባየነው ትምህርታችን ላይ ገዝወት አሕዛብ ወይም ደግሞ ገዝወት አልኸንደቅ ምን ይመስል እንደነበረ ነው ያየነው። የበኑ ነዲር አይሁዶች በተለያየ መልኩ እንቅስቃሴ አድርገው መዲናን ለመውረር የተለያየ አቅም ሰብስበው እንደመጡና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋር ተመካክረው ይሄንን የመጣውን ጦር ወደ መዲና እንዳይገባ በምን መልኩ መመለስ እንደሚችሉ ከተነጋገሩ በኋላ ሰልማን አልፋርሲ ባቀረበው ሐሳብ እስከ ሰሜን በኩል ያለውን ወደ መዲና የሚያስገባውን መንገድ ተቆፍሮ ይሄ የመጣው ጦር ወደ መዲና እንዳይገባ መከላከል እንደሚቻል ባቀረበው ሐሳብ ላይ ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎች ተስማምተው ይሄንን እንደሰሩ ነበር ያየነው። ከዛ በኋላ ሙሽሪኮች መጥተው ይሄን ሲያዩ ይሄ የአረቦች ዘዴ አይደለም፣ ሌላ ከሙሐመድ ጋር ሌላ ኃይል አለ፣ ምክንያቱም አረቦች ይሄንን ነገር አያውቁትም ብሎ አቡ ሱፊያን እንደተናገረና ከዚያ በኋላ የተወሰኑ ሰዎች ይሄንን ጉድጓድ ለመዝለል ባደረጉት ሙከራ ሳይሳካላቸው ቀርቶ መጨረሻ ላይ ከሁለቱም ወገን ሲወረወር በነበረው ቀስት ሰዓድ ብን ሙዓዝ እንደተመታ ነበር ያየነው። ሰዓድ ብን ሙዓዝ መጨረሻ ላይ ዱዓ አድርጎ ነበር ብለናል። አላህ Subhanahu Wa Ta'ala የበኒ ቁረይዛዎችን መጨረሻ ሳታሳየኝ በእነርሱ ላይ አይኔን ሳታሳርፍ እንዳትገለኝ ብሎ ዱዓ እንዳደረገ ነበር ያየነው። ዛሬ የምናየው غدر بني قريظة وأثره على سير الغزو أو على سير الغزوة። የበኑ ቁረይዛዎች፣ በኑ ቁረይዛ ማለት መዲና ውስጥ ከነበሩ ሶስቱ የአይሁድ ጎሳዎች ውስጥ አንደኛው ነው። እነዚህ ሰዎች ያው ትላንት እንዳልነው ከ10,000 በላይ ጦር መጥቶ መዲናን ከቦ ነበር የነበረው። ይሄ በዚህ ሁኔታ ላይ ያለ ሰሃባዎች በጣም ከፍተኛ የሆነ የብርድና የረሃብ ችግር ላይ እንደነበሩ እና ሁኔታው በጣም ከባድ እንደነበረን ያየነው። ከመሆኑም ጋር እንደገና በኑ ቁረይዛዎች ሌላ ፊትና ፈጠሩ። وكانت قريظة في عهد مع رسول الله صلى الله عليه وسلم፣ እነርሱ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም መጀመሪያ ላይ እንዳልነው ቃል ኪዳን ላይ ነበሩ። ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ሲያደርጉ ከሁሉም ጋር ስምምነት አድርገው ነበር። ቃል ኪዳን ነበራቸው መዲና ውስጥ እንዴት መኖር እንደሚችሉ። ስለዚህ እነዚህም በኒ ቁረይዛዎች ቃል ኪዳን ላይ ነበሩ። فجاء حيي ابن أخطب سيد بني نضير أثناء هذه الغزوة። ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከእነዚህ ከገጠፋንና ከመካ ከመጡ ሙሽሪኮች ጋር ኸንደቅ ላይ በዚህ አይነት ውጥረትና በዚህ አይነት ሁኔታ ላይ ባሉበት ሁኔታ የበኒ ነዲር ባለፈው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመዲና እንዲወጡ ያደረጓቸው ማለት ነው። የእነዚያ አይሁዶች መሪ የሆነው ሁየይ ኢብኑ አኽጠብ የተባለው ሰው ወደ ከዓብ ኢብኑ አሰድ የተባለው የበኑ ቁረይዛ፣ ያው ሁለቱም የአይሁድ ጎሳዎች ናቸው፣ የእነርሱ መሪ ጋር ይመጣል። ተፋጦ ባለበት ሁኔታ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከነዚህ ጋር ተፋጠው ባሉበት በዚህ ውጥረት ላይ ፈሐሰነ له الغدر ማለት ይሄ ሰው ይመጣና ምን ያደርጋል? ለዚህ ሁየይ ኢብኑ አኽጠብ የተባለው የበኑ ነዲር መሪ ለበኑ ቁረይዛ መሪ ይመጣና ክፈትልኝ አለው በርህን። አልከፍትም አለ። ክፈት አለው፣ አልከፍትም። ክፈት፣ አልከፍትም። አይ አልከፍትም ያልከኝ ለሌላ ነገር አይደለም ምግብህን እንዳልበላብህ ነው ይለዋል። ይሄ ነውር ነው፣ በጣም በጣም የሚያስጠላ ንግግር ስለሆነ ከፈተለት። የሚያሸንፍበትን ነገር ፈልጎ ነበር ይሄኛው ሰውዬ ማለት ነው ሁየይ። እኔ ያለው ቃል ኪዳን አለኝ ከዚህ ከሙሐመድ ጋር ሰለላሁ ዐለይሂ ወሰለም፣ እሱ ቃል ኪዳኑን የሚሞላ ሰው ነውና ቃል ኪዳኔን ማፍረስ አልፈልግም። ስለዚህ አትምጣ፣ እኔ እኮ ላንተ ድል ይዤልህ ነው የመጣሁት፣ መልካም ዜና ነው የምስራች ነው ይዤልህ የመጣሁትና ሲለው፣ ወላሂ አንተ መርዶ ነው እንጂ ይዘህልኝ የመጣኸው የምስራች አይደለም፣ ምንም ኸይር ይዘህ አልመጣህም። በጣም ብዙ ካወሩ በኋላ ያለውን ነገር ነገረው። በጣም ብዙ ሰራዊት ነው ያለው። በዚህ መልኩ አሁን የመጨረሻ በሙሐመድ ላይ የመጨረሻ እርምጃ ተወስዶ መዲና ከእነርሱ ነፃ ልትወጣ ነውና ስለዚህ አንተ ምን አድርግ፣ ከዚህ ጦር ጋር ሁን፣ ያንተን ጎሳዎች ይዘህ ይለዋል። በጣም ብዙ ካወሩ በኋላ ቃል ኪዳኑን እንዲያፈርስ አሳመነው። ከዓብ የበኑ ቁረይዛ መሪ ቃል ኪዳኑን ከነብዩ ጋር ሰለላሁ ዐለይሂ ወሰለም የተፈራረመውን ቃል ኪዳን እንዲያፈርስ ወአግራሁ አላ ነቅዲል አህዲ አታለለው ማለት ቃል ኪዳኑን እንዲያፈርስ ማለት ነው። ፈነቀደ ከዕቡ አልአህደ አፈረሰ ቃል ኪዳኑን። በቃ እሺ ትቼዋለሁ፣ ከመሐመድ ጋር የነበረኝን ቃል ኪዳን አፍርሼዋለሁ፣ ከእናንተ ጋር ነኝ እኔ ከገጠፋንና ከቁረይሾች ጋር እሆናለሁ፣ ችግር የለም ተስማማ ማለት ነው። ወቃመ ኢላ ጃኒብ ቁረይሽ ወልሙሽሪኪን ከዚያም ያው ተከታዮቹን ከመሐመድ ጋር ያለንን ቃል ኪዳን አፍርሰናል፣ እኛ አሁን ከማን ከሙሽሪኮችና ከገጠፋን ጋር ነን፣ ነብዩን ከሚዋጉ መዲናን ከሚወሩ ሰዎች ጋር ሆነናል፣ ተዘጋጁ ይላቸዋል። ይሄ ሌላ ትልቅ አደጋ ነው። ተቅሪበን እነርሱ ራሳቸው ወደ 700 ምናምን የሚጠጉ ናቸው በኑ ቁረይዛዎች። ወካነት ቁረይዛ ፊ ጀኑብ አልመዲና የሚኖሩት ደግሞ በስተ ደቡብ በኩል ነው። ይሄ ማለት ትላንት እንዳየነው ኸንደቅ የተቆፈረው በስተሰሜን፣ አሁን እነዚህ ደግሞ ያሉት በኑ ቁረይዛዎች ያሉት በስተደቡብ ነው፣ በተቃራኒ ማለት ነው። ያ ማለት አደጋ ነው። አሁን ሙስሊሞቹ ከጠላት ጋር ተፋጠው ነው ያሉት እዚህ ከ10,000 ሰራዊት ጋር፣ በጀርባቸው እዛው ውስጥ ሌላ አደጋ ተፈጠረ። ወልሙስሊሙነ ፊ ሸማሊሃ ማለት እነሱ ያው በስተ ሰሜን ነው ያሉት። ወለም የኩን ሚን መን የሑሉ በይነ ቁረይዛ ወበይነ ኒሳኢ ልሙስሊሚን ወዘራሪሂም። በዚህ መሃል ደግሞ የሙስሊሞች ሴቶችና ህፃናቶችን የሚጠብቅ ከበኑ ቁረይዛ አደጋ ከእነርሱ ከሚያደርሱባቸው ጥቃት የሚጠብቃቸው አልነበረም። فكان الخطر عليهم شديدا በእነዚህ በህፃናቶችና በሴቶች ላይ ከፍተኛ የሆነ አደጋ ነበር የተጋለጠው። وبلغ الخبر رسول الله صلى الله عليه وسلم ነብዩ ጋር ደረሰ ይሄ በኑ ቁረይዛዎች ቃል ኪዳናቸውን እንዳፈረሱ። فأرسل مسلمة ابن أسلم في 200 وزيد ابن حارثة في 300 لحراسة ذراري المسلمين። ነብዩ መሐመድ صلى الله عليه وسلم 200 ጦር ከመስለማ ኢብን አስለም ከተባለው ሰሃቢይ ጋር እንዲሁም ደግሞ 300 ደግሞ ዘይድ ኢብን ሐሪሰተ ከተባለ ሰሃቢይ ጋር አድርገው ወደ 500 የሚሆን ሰራዊት ላኩ። ሴቶችንና ህፃናቶችን እንዲጠብቁ ማለት ነው። ከማን? ከበኑ ቁረይዛ ከአይሁዶች አደጋ። وأرسل سعد بن معاذ وسعد بن عبادة في رجال من الأنصار يستجلون له الخبر። ነብዩ መሐመድ صلى الله عليه وسلم ሁለቱን የአውስና የኸዝረጅ ጎሳዎች መሪዎችን እስኪ ሂዱና ስለ በኑ ቁረይዛ ያለውን ነገር በደንብ አድርጋችሁ አጣርታችሁ ጉዳዩን ይዛችሁልኝ ነው ብለው ኑ ብለው ላኳቸው። فوجدوا اليهود على أخبث ما يكونون። እነዚህ ሁለቱ የአውስና የኸዝረጅ ጎሳዎች ወደ በኑ ቁረይዛ ሲሄዱ በጣም በሚያስጠላ ሁኔታ ላይ ያገኟቸው። ማለት በጣም ነብዩ መሐመድን እየተሳደቡ እስልምናን እያንቋሸሹ ቃል ኪዳናቸውን አፍርሶ አገኟቸው። ፈቀድ ጃሃሩ ቢሰቢ ወልአዳወቲ እነሱ ሲመጡ ነብዩ መሐመድን መሳደብ እስልምናን መሳደብ ግልጽ የሆነ ጠላትነታቸውን አሳወቁ። ወናሉ ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም ነብዩንም ሰደቡ። ወቃሉ መን ረሱሉላህ ማን ነው ደግሞ ይሄ እናንተ የአላህ መልእክተኛ የምትሉት አሉ። ላ አህደ በይነና ወበይነ ሙሐመድን ወላ አቅድ በእኛና በሙሐመድ መካከል ምንም አይነት ቃል ኪዳን የለም፣ ምንም ስምምነት የለንም አሉ። ፈረጃኡ ወቃሉ ሊረሱሊላህ ሰለላሁ ዐለይሂ ወሰለም ሁለቱ ሳዕድ ኢብኑ ሙዓዝና ከዛሊከ ወሳዕድ ኢብኑ ዑባዳ ሁለቱ ሰዎች ወደ መዲና ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተመለሱና ምን አሏቸው? ወቃሉ ሊረሱሊላህ ሰለላሁ ዐለይሂ ወሰለም አደል ወቃራ ኧረ በለው የእነዚህ የበኑ ቁረይዛዎች ሁኔታ አሉ። ያኒ አነ ቁረይዛተ ዐላ ገድሪን ከገድሪ አድል ወቃረተ ቢአስሐቢ ረጂዕ ልክ ያኔ ባለፈው 10 ሐፊዘል ቁርአን የሆኑ ሰሃባዎች መንገድ ላይ ተልከው እያሉ ረጂዕ የሚባል ቦታ ላይ ሰዎች ክደው እንደገደሏቸው አይተናል። አደልና ቃራ የተባሉ ሁለት ጎሳዎች ልክ እንደ እነርሱ ሆነዋል አሏቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እነዚህ በኒ ቁረይዛዎች ልክ እንደ እነዛ ያኒ ረጂዕ ላይ በሰሃባዎች ላይ ክህደት ፈጽመው እንደገደሏቸው አይነት ሰዎች ሆነዋል። ቃል ኪዳናቸውን አፍርሰው በጣም በመጥፎ ሁኔታ ላይ ነው ያሉት አሏቸው። ወተፈጠነ الناس فاشتد خوفهم كما قال الله تعالى ይህንን ሲሰሙ አሁን ሙስሊሞቹ የባሰው ጭንቀት ገባቸው። ጠላት ከውጭም ከውስጥም አካቧቸዋል። ያለው ነገር ቆንጆ አይደለም። አላህ Subhanahu Wa Ta'ala ትላንትና እንዳየናቸው ሱረቱል አሕዛብ ላይ በሰፊው ስለዚህ ጉዳይ ይነግረናል። ምን አለ አላህ? ወኢዝ ዛገቲል አብሳሩ ወበለገቲል ቁሉቡል ሐናጅር። አላህ የሆነውን ነገር አስታውስ ነው የሚላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አላህ በአንተ ላይ የዋለውን ውለታ አስታውስ። በዚህ ጊዜ አይኖች በፈጠጡ ጊዜ ምንድነው ያኔ ችግር ጭንቀት ሲደርስብህ አይኔ ይፈታል። ወበለገቲል ቁሉቡል ሐናጅር ነፍሶች ጉሮሮ ጋር ላንቃ ጋር በደረሱ ጊዜ ወተዙኑነ ቢላሂ ዙኑና በአላህ ላይ መጥፎ ጥርጣሬን ጠረጠራችሁ፣ ያኔ የማይገባ ነገር። ሁናሊከ ابتلي المؤمنون ወዙልዚሉ ዚልዛለን ሸዲዳ። የዚህን ጊዜ ያኔ ምእመናኖች ተፈተኑ፣ ከፍተኛ የሆነ መንቀጥቀጥም ተንቀጠቀጡ ማለት ፍርሃቱ ማለት ነው። የደረሰባቸው ያለው ነገር በጣም አስፈራቸው። ይሄ አላህ ሲነግራቸው ነው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በዚህ ሁኔታ ላይ ያላችሁ አላህ ለእናንተ ምን እንዳደረገላችሁ አስታውስ እያላቸው ነው። ወነጀመ النفاق حتى قال بعضهم يعني ግልጽ ሆነ ማለት ነው። ንፍቅና ግልጽ ወጣ። ከፊሎቹ ምን አሉ? كان محمد يعدنا أن نأكل كنوز كسرى وقيصر። ሙሐመድ ሰለላሁ ዐለይሂ ወሰለም የፋርስና የቀይሰር ብርና ወርቅ ለእናንተ ነው ብሎ ቃል ኪዳን ሲገባልን ነበር። ወአሐዱና ላ የእመኑ ዐላ ነፍሲሂ አን የዝሀበ ኢለል ጋኢጥ። አሁን እኮ እኛ እንኳን የሮም የፋርስ የየመን ድል ብለኛ ሊሆን ይቅርና ዛሬ አንዳችን ለሽንቱ እንኳን መውጣት የማይችልበት ሁኔታ ላይ ደርሷል። ስለዚህ ዝም ብሎ ነው ሙሐመድ ሰለላሁ ዐለይሂ ወሰለም ቃል ኪዳን ይገባልን። ወቃለ አኸሩን ማ ወዐደና አላሁ ወረሱሉሁ ኢላ ጉሩራ፣ አላህም ይሁን መልእክተኛው የገቡልን ቃል ውሸት እንጂ ማታለል እንጂ ሌላ አይደለም አሉ። ወቃለ ጣኢፈቱ ሚንሁም ከእነርሱ ውስጥ ከፊሎቹ ምን አሉ? ያ አህለ የስሪበ ላ ሙቃመ ለኩም ፈርጅዑ፣ ለእናንተ ስፍራ የላችሁም ተመለሱ አሏቸው። ምንም አያስፈልግም፣ ይሄ እንትን ይሄ ከነዚህ ሰራዊቶች ጋር መፋጠጡ አስፈላጊ አይደለም፣ ስለዚህ ተመለሱ። ወአራደ ፈሪቁ ሚንሁም አልፊራር፣ ሌሎቹ ደግሞ መሸሽ ፈለጉ። በጣም ያኒ ሙናፊቆች ልባቸው ውስጥ በጣም ከፍተኛ የሆነ መረበሽ ተፈጠረባቸው። ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎቹንም ካሉበት አቋም እንዲሸራተቱ ለማድረግ ከፍተኛ የሆነ ጥረት አደረጉ። ፈስተእዘኑ ነብይ ሰለላሁ ዐለይሂ ወሰለም ወቃሉ ሙህታሊን፣ ዘዴ እየፈለጉ ምን አሏቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ኢነ ቡዩተና ዐውረቱን፣ ቤቶቻችን እኮ ባዶ ነው፣ ቤታችን የሚጠብቀው የለም፣ ንብረታችን የሚጠብቀው የለም፣ ልጆቻችንም ሴቶቻችንም ለአደጋ ተጋልጠው ነው ያሉት። እዚህ ፍቀድልንና እንሂድ አሏቸው። ወማ ሂየ ቢአውራ አስልን መጀመሪያውኑ እነዚህ አልነበሩም፣ በዚህ ሁኔታ ላይ አይደለም። ነገር ግን እነሱ የፈለጉት ምንድነው? ያኒ ፊራር መሸሽ ነው የፈለጉት፣ የሙስሊሞቹን ስነ ልቦና ማዳከም። ቀሊቀ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ጭንቀት ተሰማቸው። ሒነ በለገሁ ገድረሁም፣ በተለይ ደግሞ የእነዚህ የበኑ ቁረይዛዎች ክህደት ሲሰሙ ፈተነቀዐ ቢተውቢ ወጠጀዐ፣ ፊታቸውን በልብስ ተከናነቡና ጋደም አሉ፣ እዛው አረፍ አሉ። ወመከፈ ሀከዛ ጠዊለን፣ በዚህ ሁኔታ እንደዚያው ጋደም ባሉበት የተወሰነ ጊዜ ቆዩ፣ ረዘም ያለ ወቅት ቆዩ። ثم نهض وقال الله أكبر። ከዚያ እንዲህ ጋደም ካሉበት ብድግ አሉና አላሁ አክበር አሉ። ወበሸረ المسلمين بالفتح والنصر፣ አብሽሩ አሏቸው ለሰሃባዎቻቸው፣ አላህ Subhanahu Wa Ta'ala ድል ይሰጠናል አሏቸው። አላህ ቃል ኪዳን ገብቶልኛል፣ ድል ይሰጠናል፣ አብሽሩ አሏቸው። ወአራዳ አን ዩርሲለ ኢላ ዑየይነተ ኢብን ሒስን ሊዩሳሊሐሁ ዐላ ثلث ثمار المدينة ወየንሰሒቡ ሁወ ቢገጠፋን። የገጠፋን 6000 ሰራዊት ይዞ የመጣውን መሪ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከእሱ ጋር ስምምነት ሊፈጥሩ አሰቡ። የመዲናን ተምር የተምር ዘር ማለት ነው ማሳ ምርት 1/3ኛውን ሊሰጡት ከዚያ ይዞት የመጣውን ሰራዊት ይዞ እንዲመለስ ሊያደርጉ ከእሱ ጋር ስምምነት ሊፈጥሩ አሰቡ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይህንን ነገር ለሰዓድ ብን ዑባዳ ነገሩት። ምን ይመስልሃል? እንደዚህ እንደዚህ አስቤ ነበር ያ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ይህ ነገር የአላህ ትእዛዝ ነው። ከመቀበል ውጪ ሌላ አማራጭ የሌለን ጉዳይ ከሆነ መቀበል ነው፣ ሌላ ምንም የምናደርገው ነገር የለም። ወይስ ያንተ ፍላጎት ነው ወይ ለኛ አስበህ ነው? እኔ ለእናንተ አስቤ ነው እንጂ አላህ በዚህ መልኩ ትእዛዝ በእናንተ ላይ አውርዶ አይደለም። እኔ ለእናንተ ነው፣ ለእናንተ እናንተን መጥፎ አደጋ ውስጥ እንዳልከታችሁ ብዬ ነው፣ ለእናንተ ብዬ ነው። طيب አሏቸው። ይሄ ከሆነ ችግር የለም። فأبى ذلك سيد الأنصار يا رسول الله صلى الله عليه وسلم እኛ ከእነርሱ ጋር እንተዋወቃለን፣ በኩፍር ላይ ያለን በሽርክ ላይ ያለን እንተዋወቃለን። ወላሂ ከኛ አንድ ፍሬ ተምር አስቦ አያውቁም። ይማሽጠንላቸው ወይም ደግሞ በእንግድነት መጥተው ለእንግዳ የሚሰጥ ነገር ከማግኘት ውጪ አስቦ አያውቁም። እንተዋወቃለን ቀብለ الإسلام በኩፍር ላይ ሆነን እነሱና እኛ እንተዋወቃለን።
طيب ምን አለ ይሄ ሰዕድ ብን ሙዓዝ ወሰዕድ ብን ዑባዳ ሁለቱ እነዚህ ትላልቅ የአውስና የኸዝረጅ ጎሳዎች وقال كنا نحن هؤلاء على الشرك
እኛና እነርሱ እኮ በሽርክ ላይ ነበረን።
ولم يطمعوا أن يأكلوا منها تمرة
አንድም ቀን አንድ ተምር ከኛ መብት ከኛ ከመዲና ምርት ላይ አንድ ተምር ተመኝተው አያውቁም። በጦርነት አሸንፈውን አንድ ተምር እናገኛለን ብለው አንድም ቀን ተስፋ አድርገው አያውቁም አሏቸው። ቅድም እንዳልነው ኢማ በሽያጭ ወይማ በእንግድነት እንግዳ ሆነው ከመጡ እንቀበላቸዋለን፣ እናበላቸዋለን። በሽያጭ ከሆነ ይገዙናል፣ እንሸጥላቸዋለን። ከዚህ ውጪ ግን በጦርነት መልኩ መጥተው ከኛ አሸንፈው አንድ ተምር እናገኛለን ብለው አስበው አያውቁም። ይሄ መቼ ነው? ቀብለ الإسلام በሽርክ ላይ ያለን።
فحين أكرمنا الله بالإسلام وأعزنا بك نعطيهم أموالنا።
ታዲያ ያ ረሱላህ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ ሆይ አላህ በእስልምና የበላይ ካደረገን በኋላ እርሶን ልኮ አላህ በእርሶ እዚህ ደረጃ ላይ ካደረሰን በኋላ ዛሬ ለእነርሱ እኛ ጦርነት ፈርተን ለእነርሱ ምርታችንን እንስጥ፣ ሐቃችንን ለእነርሱ እንሰጣለን? ወላሂ አይሆንም አሏቸው።
ይሄ አይታሰብም ያ ረሱላህ ሰለላሁ ዐለይሂ ወሰለም። ወላሂ ላ ኑዕጢህም ኢላ ሰይፍ፣
በአላህ ይሁንብን ለእነርሱ ሰይፍ እንጂ ሌላ ነገር አንሰጥም። እኛም ወንዶች እነሱም ወንዶች ናቸው።
እንዴት?
አንዳንድ ሪዋያዎች ላይ እስከ መጨረሻችን እስክናልቅ ድረስ ጨርሰውን ከወሰዱ ይውሰዱ፣ ማፊሽ ጋር። እኛ ግን እንዴት? እኛ ግን ኑና እናንተ አትዋጉን አትግደሉን እንኩ እኛ የለፋንበትን እንኩ ላ አይታሰብም። ፈሰወበ النبي صلى الله عليه وسلم رأيهما የአላህ መልእክተኛ ሐሳባቸውን ተቀበሉ። ተስማምቻለሁ፣ خلاص ችግር የለም አሏቸው። ተዋቸው፣ አንሰጣቸውም ይሁኑ ባሉበት።
በዚህ ሁኔታ ላይ ያሉ ምን ይላል? ወሊላሂ ፊ ኸልቂሂ ሽኡን፣ አላህ በፍጡራኖቹ ላይ ጉዳይ አለው። فقد جاء أثناء هذه الظروف القاسية نعيم بن مسعود الأشجعي وهو من غطفان።
በዚህ በጣም አስቸጋሪ በሆነ ወቅት ላይ ኑዓይም ኢብን መስዑድ የተባለ ከገጠፋን ጎሳ የሆነ አንድ ሰው ነብዩ ጋር መጣ።
ምን አላቸው? وكان صديقا لقريش واليهود። ይሄ መስዑድ ኑዓይም ኢብን መስዑድ የተባለው ሰው
ለአይሁዶችም ለቁረይሾችም ወዳጅ ነው። ኩፍር ላይ ነው ያለው አስለም من بني غطفان መጣና ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም فقال يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ አላቸው። إني قد أسلمت ሰልሜያለሁ አላቸው። يا رسول الله አንቱ የአላህ መልእክተኛ ሆይ እኔ ሰልሜያለሁ። وإن قومي لم يعلموا بإسلامي ማንም የኔም በኒ ገጠፋንም ይሁን አይሁድም ወላ ቁረይሾች በመስለሜ አያውቁም። ያው በኩፍር ላይ እንዳለሁ ነው የሚያውቁት። አይጠረጥሩኝም። እኔም ከእነርሱ እንዳለሁ ነው የሚያውቁት። ስለዚህ فمرني بما شئت በፈለግከው ነገር እዘዘኝ አላቸው። የፈለግከውን ነገር እኔ እሰራለሁ፣ እዘዘኝ።
فقال
ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? አንተ رجل واحد አንተ አንድ ሰው ነህ፣ ታረጋለህ። أهم شيء አልሐምዱሊላህ መስለምህ ትልቅ ነገር ነው። ግን አንድ ሰው ነህ፣ በ6,000 እና በ4,000 በ10,000 ሰራዊት መካከል ገብተህ ከዛሊክ እዚህ ጋር ባሉት አይሁዶች 700 ምናምን ምን ታረጋለህ? እሺ የምትችል ወማዛ አሳ አንተ ተፍዐል ምን ታረጋለህ? አንድ ሰው ምን ታረጋለህ? ወላኪን ነገር ግን አሉ ኸዝል አና መስተጣዕት ነገር ግን በተቻለ መጠን ይህንን ስብስብ ይሄ ጦር ወኔው እንዲወድቅና ከኛ ላይ በሆነ መልኩ እርስ በርሳቸው ሆነው እኛ ላይ ያላቸው ትኩረት እኛ ላይ ያላቸውን አንድነት እንዲፈራርስ ማድረግ ከቻልክ አድርጋሉ። ከቻልክ ይሄን አድርግ። فإن الحرب خدعة፣ ምክንያቱም ጦርነት አስለን ተጋጣሚህን ለማሸነፍ የፈለከውን ነገር ታደርጋለህ። የፈለከውን ነገር የሌለህንም ቁጥር ትናገራለህ፣ ያልሆነውንም ታወራለህ። ምንድነው የሚሉት ፕሮፓጋንዳ እንደሚባለው ማለት ነው። ስለዚህ አድርግ የፈለከውን አንተ በምትችለው ነገር ይሄንን አድርግልን አሏቸው። መርሐባ አለና ያለ ማሰላም ያ ረሱላህ ሰለላሁ ዐለይሂ ወሰለም ኢንሻአላህ ሰራለሁ። فذهب نعيم إلى قريظة መጀመሪያ ወደ አይሁዶቹ ሄደ። ከአይሁዶች ጋር ተስማምቶ የለ አይሁዶች ከገጠፋንና ከቁረይሾች ጋር ተስማምተዋል አለ። የነብዩ ቃል ኪዳንና አፍርሰዋል። እነሱ ጋር ሄደ። ፈለማ ረአውሁ አክረሙሁ ሲያዩት በጣም ተደሰቱ። ምክንያቱም ወዳጃቸው ነው። ብድግ ብሎ ተቀበሉ ከተቀመጡበት። ፈቃል ታዕሪፉነ ውዲ ለኩም እኔ ለእናንተ ያለኝ ውዴታ ታውቃላችሁ አይደል? እናንተ በኑ ቁረይዛዎች አዎ አዎ አሉ። ወኻሰተን ማ በይኒ ወበይነኩም በተለይ ደግሞ በእኔና በእናንተ መካከል ያለውን ቅርበት ታውቃላችሁ። ነዓም ወኢኒ ሙሐዲሱኩም ሐዲሰን ፈክቱሙሁ ዐኒ አንድ ነገር ነግራችኋለሁ፣ ነገር ግን ደብቁ አላቸው። ለማንም እንዳታወሩ ደብቁት፣ ይሄንን ነገር ይሄን ሚስጥር ደብቃችሁ ያዙልኝ አላቸው። ቃሉ ነዓም እናደርጋለን፣ እንደብቃለን፣ ምንም ችግር የለም። ቃል እሱ ከበኒ ገጠፋን ነው አይደል? ገጠፋኖች 6,000 ሰራዊት ይዞ መጥቶ ቁጭ ብሏል። ቃል ቀድ ረአይቱም ማ ወቀዐ ሊበኒ ቀይኑቃ ከዚህ በፊት ለወንድሞቻችሁ ለበኒ ቀይኑቃዎች ምን እንደተፈጠረ አይታችኋል። ወበኒ ነዲር ከዛሊከ በኑ ነዲርም ምን እንደገጠማቸው አይታችኋል። ወቀድ ዛሀርቱም ቁረይሸን ወገጠፋን አሁን እናንተ ከበኒ ገጠፋንና ከቁረይሾች ጋር አንዱ ሆናችኋል፣ ከእነርሱ ጋር ተስማምታችኋል። ወሁም ለይሱ ሚስልኩም እነርሱ ደግሞ እንደናንተ አይደሉም፣ ገጠፋኖቹም ሆነ ቁረይሾች። ፈልበለዱ በለዱኩም መዲና እኮ እናንተ ሀገራችሁ ነች። ፊህ አምዋሉኩም ወአብናኡኩም ወኒሳኡኩም ንብረታችሁ ያለው ልጆቻችሁ ያሉት ሚስቶቻችሁ ያሉት መዲና ውስጥ ነው። እዚሁ ላ ተቅዲሩነ አን ተተሐወሉ ሚንሁ ኢላ ገይሪሂ እናንተ ከዚህ ከመዲና ተነስታችሁ ሌላ ቦታ መሄድ አትችሉም። ወአማ በለዱሁም እነርሱስ አገራቸው ወአምዋሉሁም ወኒሳኡሁም ፈበኢደቱ ንብረታቸውም ሚስቶቻቸውም ልጆቻቸውም ሩቅ ነው ያሉት። እነዛ ሌላ ነጅድ፣ እነዚህ መካ በጣም ሩቅ ናቸው እነሱ።
إن أصابوا فرصة انتهزوها
እነዚህ ሰዎች ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም በሚደረገው ጦርነት ላይ ካሸነፉ ድል ነው፣ ይጠቀሙበታል። ወኢላ ለሐቁ ቢቢላዲሂም ቢሸነፉስ ወደ ሀገራቸው ተመልሰው ወደ ቤተሰቦቻቸው፣ ወደ ልጆቻቸው፣ ወደ ንብረታቸው ነው የሚመለሱት።
ወተረኩኩም ወሙሐመደን
እናንተ ከሙሐመድ ጋር ብቻችሁን ትፋጠጣላችሁ ያኔ። ከዚያስ የንተቂሙ ሚንኩም ከይፈ የሻ ከዚያ በኋላ የአላህ መልእክተኛ ደግሞ ሙሐመድ ብሎ ማለት ያው ሙሐመድ ነው የሚለው እሱ አልሰለመም አይደለም። ከእናንተ በፈለገው መልኩ ተበቅሎ እናንተ ላይ የፈለገውን ነገር ያደርጋል። ማን ያድናቸዋል ከሱ? አላህ ሙሲባ። ቃሉ ፈመል አመል እሺ ታዲያ ምን እናድርግ? ይሄ ከዚህ አደጋ እንዴት ነው የምንወጣው አሉ። እንዴት ነው የምንወጣው? طيب ችግር የለም እኔ መላውን እኔ እነግራቸዋለሁ። قال لا تقاتلوا معهم حتى يعطوكم رهائن ከገጠፋንና ከቁረይሾች ጋር እንዳትጋደሉ ከእነርሱ መያዦ እስኪሰጧችሁ ድረስ ከእናንተ ከገጠፋንም የታወቁ ሰዎችን ስጡን ከኛ ጋር፣ ከቁረይሾችም ከመካም ነገስታቶች ትላልቅ ሰዎችን ስጡን ከኛ ጋር ይሁኑ እዚህ። ምናልባት በኋላ ስትሸነፉ እኛን ለብቻ ጥላችሁ እንዳትሄዱ መተማመኛ የሚሆነን ሰዎች ከኛ ጋር አድርጉልን እዚህ። ይሄን ሳታረጉ ከእናንተ ጋር አንዋጋም በሏቸው። በፍጹም ከእናንተ ጋር አንዋጋም፣ ምክንያቱም በኋላ ጥላችሁን ሄዳችሁ እኛ ሙሐመድ እንደፈለገ ሊያርደን አይቻልም።
قالوا لقد أشرت بالرأي
ኧረ እንደው አላህ ይስጥ አንተስ በጣም ደስ የሚል ነገር ነው ያመጣህልን አሉ።
መርሐባ
አልሐምዱሊላህ ወጣ።
ثم توجه نعيم إلى قريش واجتمع برؤسائهم
ወደ ቁረይሾች ሄደና ወደ አቡ ሱፊያን መጣና ያው እነሱም የቅርብ ወዳጃቸው ነው። ሲያዩት ማሻአላህ ኧረ ምን እንዴት መጣ? ያው የሆነ ነገር ሊያካፍለን ነው ምናምን ነው። አዎ መጣ፣ ሰበሰባቸው።
وقال تعلمون ودي لكم ونصحي إليكم
እኔ ለእናንተ ያለኝ ውዴታና እናንተ ላይ መጥፎ አደጋ እንዳይደርስ እንዴት እንደመሳሳ ታውቃላችሁ አይደለ? አዎ። አንተ ኧረ በጣም ነው የምናውቀው። قالوا نعم አዎ። قال إني محدثكم حديثا فاكتموه عني፣ አንድ ነገር ነግራችኋለሁ፣ ይህን ነገር ግን ጠብቁ፣ ሚስጥር አድርጋችሁ ያዙ፣ ለማንም እንዳትናገሩ አላቸው ለቁረይሾች። መርሐባ قالوا نفعل፣ እሺ አንናገርም ለማንም። قال فإن يهودا قد ندموا على نقضهم عهد محمد፣ በኑ ቁረይዛዎች ከሙሐመድ ጋር የነበራቸውን ቃል ኪዳናቸውን በማፍረሳቸው ተጸጽተዋል። ስለዚህ وخافوا أن ترجعوا وتتركوهم معه፣ እናንተ በኋላ ጥላችኋቸው እንዳትመለሱና ከነብዩ ጋር ብቻቸውን እንዳይሆኑ ሙሐመድ ደግሞ የፈለገውን ነገር በእነርሱ ላይ እንዳያረግባቸው ፈርተዋል። فراسلوه أنهم يأخذون منكم رهائن። ስለዚህ ወደ ሙሐመድ በኑ ቁረይዛዎች መልእክተኛ ልከው ከእናንተ ውስጥ ትላልቅ ሰዎችን ይዘው በመያዣው መልክ ተቀብለው ለእርሱ ሊሰጡት ለሙሐመድ አሳልፎ ሊሰጡ
ويدفعونها إليه ሊሰጡት ثم يوالونه عليكم
ከዚያ በኋላ ይሄን ካደረጉ በኋላ ደግሞ ከእነርሱ ጋር እንዲሆንና አንድ ላይ በጋራ እናንተን ሊዋጉ መልእክተኛ ልከው ሙሐመድም ይሄን ነገር ኧረ ይሄማ ተገኝቶ ነው እንዴ ብሎ ከእነርሱ ተቀብለዋቸው በዚህ መልኩ ተስማምተዋል ከእሱ ጋር። ስለዚህ አሁን ከእናንተ ሰዎች ስጡን ይሉና ምን ሊያደርጓቸው ነው? ወደዛ ሊልኩላችሁ ነው፣ ወደ ሙሐመድ ሊልኳቸው ነው ሰዎቹን። ፈረድ ቢዛሊክ ፈሕዘሩሁም፣ ይሄ ነገር ነብዩም ስለተቀበለው ሙሐመድም ስለተቀበለው ተጠንቀቋቸው።
ወኢን ሰአሉኩም ረሃኢነ ፈላ ትዕጡሁም፣
ከንጉሶቻችሁ ከታዋቂ ሰዎች ከኛ ጋር እንዲሆኑ ስጡን ካሏችሁ ምን እንደፈለጉ ወቁና እንዳትሰጧቸው ተጠንቀቁ አላቸው። ثم ذهب الى غطفان فقال لهم مثل ذلك። ከዛ ወደ ገጠፋኖች ሄደና ደግሞ ያው የራሱ ሰዎች ናቸው። ለእነርሱም እነዚህ አይሁዶች እናንተ አታውቋቸውም፣ ተንኮለኞች ናቸው፣ እንዲህ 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 አይነት አደጋ ሊያመጡ ነው በእናንተ ላይ፣ ስለዚህ ተጠንቀቋቸው፣ እንዳትሰጧቸው አላቸው። ማሻአላህ ሁሉም እሺ ነው እንዴ? አሁን ውስጥ ሶስቱም ጋር ምን ተፈጠረ? አላሁ አክበር አላህ ሰራላቸው። وبهذا التدبير الحكيم تشككت النفوس وتشككت ሁሉም እርስ በርሳቸው ውስጣቸው ቆይ እሰራለታለሁ የሚል ስሜት ውስጥ ገቡ። እነርሱ እኛን ሊሸውዱ ቆይ አይሁዶችም አሃ ለካ እነርሱ እኛን አጋልጠው እኛን ለብቻ ከእሱ ጋር ጥለው እንደሄዱ ነበር እንዴ፣ ቆይ ነቅተንባቸዋል። እነዚያም ደግሞ ከእናንተ ጋር ነን ብለው ሲያበቁ ከሙሐመድ ጋር ተነጋግረው የእኛን ሰዎች አሳልፈው ሊያሳርዱብን፣ ቆይ እነሱን እንሰራላቸዋለን። አላሁ አክበር መርሐባ።
أرسل أبو سفيان وفدا إلى قريظة يدعوهم إلى القتال غدا።
አቡ ሱፊያን ቆይ ለማንኛውም ኑዓይም ኢብኑ መስዑድ ያለው ነገር ትክክል ነው ወይስ አይደለም አውቃለሁ አለና ሰዎችን ላከ። ወዴት? ወደ በኑ ቁረይዛ ወደ አይሁዶች የተወሰኑ ሰዎችን ላከ። ነገ ከሙሐመድ ጋር ጦርነት እንጀምራለን ኑ ብሎ ላከባቸው። ምን አሉ?
فقالوا
إن اليوم يوم السبت ዛሬ ቅዳሜ ነው አሉ።
ولم يصبنا ما أصابنا إلا من التعدي فيه
እስካሁን የደረሰብን ነገር የአላህ ቁጣ በቅዳሜ ቀን ድንበር በማለፋችን ነው። ስለዚህ ነገ ደግሞ ቅዳሜ ስለሆነ አንዋጋም፣ እኛ ዞር በሉ ከዚህ አሏቸው። አንዋጋም ነው እንዴ? ይሄ አንደኛው ምልክት ነው።
ثم إنا لا نقاتل معكم حتى تعطوننا رهائن منكم
ከዚያም ደግሞ እኛ እናንተ ለመያዣ የሚሆን ከእናንተ ውስጥ ሰዎች እስከምትሰጡን ድረስ እኛ ከእናንተ ጋር አንዋጋም።
لكي لا تتركونا وتذهبوا إلى بلادكم
እኛን ጥላችሁ ከሙሐመድ ጋር ሀገራችሁ ላለመሄዳችሁ ምንም ዋስትና ስለሌለን ለዚህ የሚሆነን መያዣ የሚሆኑ ሰዎች እስከምትሰጡን ድረስ ከእናንተ ጋር አንዋጋም።
فقالت قريش وغطفان
صدقكم والله ኑዓይም። አያችሁ ኑዓይም ምን ያለው ነገር ምን ያህል ትክክል እንደሆነ አረጋገጥን። እሺ
قريش إلى اليهود تقول لهم
ልክ ይሄንን ደግሞ የተላኩት መልእክተኞች ይሄንን ይዘው ወደ ቁረይሾች ሲመለሱ ቁረይሾች ደግሞ ምን ብለው ላኩ? لا نرهنكم أحدا واخرجوا للقتال፣ አንድም ሰው እንደናንተ እንደመያዣ አንሰጥም። ወጥታችሁ ከኛ ጋር የምትጋደሉ ከሆነ ተጋደሉ፣ ካልሆነ ተውት፣ የራሳችሁ ጉዳይ አሏቸው።
فقالوا
አይሁዶች ደግሞ አሁን ምን አሉ? والله صدقكم صدقكم والله ኑዓይም። አያችሁ እንደማይሰጧችሁ እኮ ነግሯችሁ ነበር ኑዓይም። እንዴት እውነት እንደነገራችሁ አያችሁ አይደል? ሁለቱም ምን ሆኑ? አረጋገጡ ማለት ነው። فخارت عزائم الفريقين وتخاذلوا ሁለቱም ጎሳዎች ምን ሆኑ? አይሁዶች ከቁረይሾች ጋር ተለያዩ። በዚህ የመጣ ቃል ኪዳናቸው ከእነሱ ጋር የነበራቸው ቡድንተኝነት ተቋረጠ ማለት ነው።
طيب أما المسلمون فكانوا يدعون
ሙስሊሞች በዚህ ሁኔታ ላይ ኑዓይምን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከላኩ በኋላ ዱዓ እያደረጉ ነው።
اللهم استر عوراتنا وآمن روعاتنا፣
አላህ ሆይ ገበናችንን ሸፍንልን፣ ክፍተታችንን ማለት ነው፣ ፍርሃታችንን ደግሞ ወደ ሰላም ለውጥልን ብለው ዱዓ ያደርጉ ነበር። وابتهل رسول الله صلى الله عليه وسلم إلى ربه عز وجل የአላህ መልእክተኛ ወደ አላህ በጣም ዱዓ አደረጉ። اللهم منزل الكتاب አንተ ቁርአንን ያወረድከው ጌታ ሆይ፣ سريع الحساب ምርመራህ ፈጣን የሆነው ጌታ ሆይ፣ اهزم الأحزاب እነዚህን ስብስቦች ሽንፈት ለቀቅባቸው። اللهم اهزمهم وزلزلهم አላህ ሆይ ሽንፈት ለቀቅባቸው፣ እንዲሁም ደግሞ እንዲንቀጠቀጡ የፍርሃት ማዕበል በእነርሱ ላይ አውርድ አሉ። فأرسل الله عليهم ريحا وجنودا من الملائكة አላህ سبحانه وتعالى መላኢካዎች ከንፋስ ጋር ላከባቸው በስብስቡ ሁሉም በተሰበሰቡበት ላይ ማለት ነው። فزلزلوهم وقذفوا في قلوبهم الرعب መላኢካዎች በእነዚህ ሰዎች ውስጥ በልባቸው ውስጥ ፍርሃት ለቀቁባቸው፣ እንቅጥቃጤ ውስጥ እንዲገቡ አደረጓቸው። وكافأت الريح قدورهم ንፋስ መጣ የጣዱት ድስቶቻቸው አፈር ድሜ አበሉባቸው። وقلعت خيامهم ድንኳኖቻቸውን አፈር አረሰባቸው። لا إله إلا الله። ንፋስ ምን ያርጉ? አውሎ ንፋስ መጣ፣ ጭንቀታቸውን እነርሱን አንስቶ እንዳይወስዳቸው ሆነ ማለት ነው። አውሎ ንፋስ እንዳይወስዳቸው ሆነ። لا حول ولا قوة إلا بالله። وضربهم البرد القارس እንዲህ በጣም የሚገርም አይነት እንደ ጦር የሚወጋ አይነት ብርድ መጥቶ አጥንታቸውን ሰርስሮ ገባ። حتى لم يقر لهم قرار የሚይዙት የሚጨብጡት ነገር እስኪያጡ ድረስ ምንም ነገር የላቸውም። خلاص ድንኳናቸው ምስቅልቅሉ ወጥቷል። ቀለባቸው የለም። ራሳቸው አውሎ ንፋሱ ይዟቸው እንዳይሄድ በዛ ላይ ደግሞ የሙስሊሙ ጦር እነሱን እየጠበቀ ነው። የባሰው አሁን እነርሱ በተቃራኒው መከራ ውስጥ ገቡ። ወበደኡ የተሀየኡነ ሊረሒል እንዴት አድርገን እናመልጣሉ ከዚህ አሁን እንዴት እናመልጥ ከዚህ ቦታ በምን መልኩ ነው ማምለጥ የምንችለው? መሸሽ። وأرسل رسول الله صلى الله عليه وسلم حذيفة رضي الله عنه إليه የአላህ መልእክተኛ ሁዘይፈተ እብን የማንን ላኩት። መጀመሪያ ያው ብርዱ በጣም ኃይለኛ ነው። የዛን ቀን ሰሃባዎች ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሁሉም ተኮማትሮ ቁጭ ብሏል። እዚህ ያንዣበበባቸው ነገር በጣም ከፍተኛ አደጋ ነው ያለው። በዚህ ሁኔታ ላይ ያሉ ማን ነው ሄዶ የጠላትን ሁኔታ የሚያመጣልኝ አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እስኪ ሁኔታቸውን ማን ነው የሚያይልኝ? ማታ ነው ጨለማ። ሁሉም ዝም አሉ ሰሃባዎች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማን ነው የሚያመጣልኝ አሉ። ዝም አሉ። ለሶስተኛ ጊዜ አሁንም ማን ነው የሚያመጣልኝ አሉ። ዝም አሉ። አጠገባቸው ሁዘይፋን አዩት። ሁዘይፈ ኢብን የማን ይህን ያህል ጊዜ ስጣራ ዝም ትላለህ እንዴ አሉት። البرد يا رسول الله صلى الله عليه وسلم ብርዱ እንዴት አባቴ ላድርግ የአላህ መልእክተኛ ሆይ አሉት። ሂድና የሰዎቹን ሁኔታ አጣርተህ ይዘህና አሉት። እሺ አለ። ብርዱ ለምን አይቆርጠውም? ለምን አይፈልጠውም? ለምን እንደፈለገ አያደርገውም?
ليأتي بخبرهم
ላኩት እሱን ማለት ነው። فذهب ودخل بينهم በጨለማ ቀስ ብሎ ሁዘይፋ በመካከላቸው ገባ። ሲያይ አቡ ሱፊያን ሁላችሁም ጠላት በመካከላችሁ እንዳይኖር ቶሎ ብላችሁ ተያያዙና ከጎናችሁ ያለውን ሰው ማን እንደሆነ ጠይቁት አለ። አቡ ሱፊያን ማለት ነው። ጨለማ አይደለም። ከዛ ሁዘይፋ ቶሎ ብሎ አጠገቡ ያለውን አንተ ማነህ ስምህ ሲለው እከሌ ነኝ አለ። ቀድሞ እከሌ ነኝ። በቃ አሁን ማን ጠላት የለም ማለት ነው። ሰላም ሆነዋል። ከዛ በኋላ ሁሉም ምን ያደርግ ጀመር? ቀስ ብሎ እቃውን ጠቅልሎ ለመሸሽ ማለት ነው እነሱ።
فذهب ودخل بينهم ثم رجع
ከዚያ ቀስ ብሎ ሁዘይፋ ልክ ከእነርሱ ጋር እንደሚሄድ ሰው አድርጎ ከመካከላቸው ወጥቶ ወደ ነብዩ ጋር ተመለሰ ማለት ነው።
ولم يجد مس البرد
በዚህ ሁኔታ ላይ አንድም የብርድ ስሜት አልተሰማውም። አንድም አጥንት ሰብሮ ሰርስሮ የሚገባ ብርድ ነው ያለው። بل كأنه كان في الحمام الذي يغتسلون فيه بالماء الحميم أي الحار። እንደውም ሻወር በሙቅ ውሃ እንደሚወስድ ሰው አይነት ስሜት ነበረ እየተሰማው የነበረው ማለት ነው። ሱብሃንአላህ አልዓዚም። ሁዘይፋ ሌላው ብርድ አጥንቱን ሰርስሮ ሲገባ እሱ ግን የአላህ መልእክተኛን ትእዛዝ ተቀብሎ አይደል ሄደው እስኪመጣ ድረስ እነርሱም መሃል ያ ሁሉ ነገር ሲሆን ሻወር በሙቅ ውሃ ራሱን እንደሚታጠብ ሰው ስሜት ነበር እየተሰማው የነበረው።
ሄዶ ያለውን ነገር ኸበር ይዞላቸው መጣ። فلما رجع أخبر برحيل القوم ونام።
ከዚያ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያለውን ሁኔታ ነገራቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎቻቸው ባሉበት እንዲተኙ እረፍት እንዲያደርጉ ነገሩ። ሁሉም ተኙ።
فلما أصبح المسلمون رأوا ساحة القتال من جهة الكفار ليس فيها داع ولا مجيب።
ጠዋት ሙስሊሞች ሲነሱ ከእንቅልፋቸው 10,000 ጦር ሰፍሮበት የነበረው ሜዳ ባዶ ነው ያለው። የተደፋ የተበታተነ የእነርሱ የተበታተነ ጥለውት የሄዱት ዕቃ ካልሆነ በስተቀር አንድም ተጣሪ ወይም አቤት ባይ በሌለበት ባዶ ሜዳ ሆኖ አገኙት። አላህ Subhanahu Wa Ta'ala ምን አለ ይሄን አስመልክቶ?
ورد الله الذين كفروا بغيظهم لم ينالوا خيرا وكفى الله المؤمنين القتال وكان الله قويا عزيزا። الله ምን አላቸው? ورد الله الذين كفروا بغيظهم እነዚያ
ከሃዲያኖችን አላህ ከነቁጭታቸው እንዲመለሱ አደረጋቸው።
لم ينالوا خيرا
ያሰቡትን ነገር ሳያገኙ።
وكفى الله المؤمنين القتال አላህ ምእመናኖችን አማኞችን ከጦርነት ጠበቃቸው።
وكان الله قويا عزيزا አላህ አሸናፊና ኃይሉ ብርቱ የሆነ ጌታ ነው።
كانت بداية هذه الغزوة في شوال سنة 50 ይሄ በሸዋል ወር ነበረ የተጀመረው የገዝወተ አልአሕዛብ ማለት ነው። ونهايتها بعد نحو شهر في ذي القعدة በዙልቃዕዳ ወደ ወር አካባቢ ነው የወሰደው ይሄ የነበረው ከበባ ማለት ነው። ከዚያ በዚህም ጊዜ ነበር ያለቀው። وكانت أكبر محاولة قام بها أعداء الإسلام لضرب المدينة
ይሄ ማለት የእስልምና ጠላቶች መዲናን ለመጀመሪያና ለመጨረሻ ጊዜ ለመምታት ያደረጉት ከፍተኛው ሙከራ ነበር ማለት ነው።
وللقضاء عليها
በእሷ ላይ የማይዳገም እርምጃ ወስዶ መዲናን አጥፍቶ ለመመለስ። وعلى الإسلام والمسلمين كذلك በሙስሊሞችና በእስልምና ላይ የመጨረሻ እርምጃ ለመውሰድ ነበር የመጡት። ولكن الله خيبهم ነገር ግን አላህ ተስፋ አሳጣቸው። ورد كيدهم في نحورهم ተንኮላቸው በራሳቸው ላይ መለሰባቸው አላህ።
وكان فشلهم بمجموع هذه القوات يعني أن الطوائف الصغيرة المتفرقة أولى أن ألا تجترئ على التوجه إلى المدينة።
አላህ እነርሱን በዚህ መልኩ ከመለሰ በኋላ ይህን ያህል ጦር ይዘው መጥቶ ከመለሳቸው በኋላ ሌላ ደግሞ ትናንሽ የሆኑ ጎሳዎች የተለያዩ ጎሳዎች ወደ መዲና ለመምጣት እንዳያስቡ ምንም አይነት ስሜቱ እንዳይኖራቸው አደረገ ማለት ነው አላህ። ምክንያቱም ይህን ያህል ጦር በዚህ መልኩ ባዶን ከተመለሰ ማን ነው ከዚያ በኋላ መዲና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለመግደልና መዲናን ለመውረር ማን ነው የሚያስበው? የለም። ያለ የሌለ ኃይል መጣ። በዚህ መልኩ አላህ ባዶ አድርጎ መለሰው። ከዚያ በኋላ አንድም ሰው በዚህ መልኩ መዲናን ለአደጋ የሚጥል ወይም ደግሞ የሚያጋልጥ አይነት እንቅስቃሴ ለማድረግ አቅሙም ሆነ ስሜቱ እንዳይኖረው አላህ አደረገላቸው።
وقد أخبر بذلك النبي صلى الله عليه وسلم فقال ነብዩ መሐመድ صلى الله عليه وسلم ምን አሉ ከዚህ በኋላ?
الآن نغزوهم ولا يغزونا ከአሁን በኋላ እኛ ሄደን እነርሱን እንሰፍርባቸዋለን እንጂ እነርሱ ወደኛ አይመጡም። እነርሱ ጠላት ወደኛ ከአሁን በኋላ ወደ መዲና አይመጣም። እኛንን ከአሁን በኋላ ምን የምናደርገው አድማሳችንን የምናሰፋው የላ ኢላሃ ኢላላህን ግዛት እኛ እያሰፋን እንሄዳለን እንጂ አሁን የመዲናን ህልውና መጠበቅ አይደለም። ከዚህ ወጥተናል። አሁን የሚሆነው ምንድነው? የላ ኢላሃ ኢላላህን ግዛት እኛ እየሄድን ማስፋት ነው ከአሁን በኋላ። ነህኑ ነሲሩ ኢለይሂም እኛ ወደ እነርሱ እንሄዳለን እንጂ እነርሱ ወደኛ አይመጡም። አላህ Subhanahu Wa Ta'ala በዚህ መልኩ ድል አቀዳጅቶናል አሉ። نكتفي بهذا. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.